እኔ የምለው በሴት ላይ ሴት መጨከን ማለት ነው። እማማ ጮቤ እንግዲህ ሁለተኛ ልቧ ተሰበረ። ጓደኛ በምትላት ባቀረበቻት እንደ እህቷ በስስት የምታያት ጓደኛዋ እማማ ጮቤን ጉድ ሰራቻት ማለት ነው። የእማማ ጮቤ ጓደኛ የቅርብ ጓደኛዋ አብራት የምትበላው አብራት የምትጠጣው ጉድ ሰራቻት። አብረው ሲበሉ ሲጠጡ ሲስቁ ሲቧርቁ ሲጫወቱ የማይሄዱበት ቦታ የለ። አብረን እንሞት ተባብለው የሴት ጓደኛ አትማኑ። ምንም ቢሆን ምንም ምን ወደድኳችሁ ቢላችሁ የሴት ጓደኛ አትመኑ። በእማማ ጮቤ ተማሮ ማለት ነው። እማማ ጮቤ ዳግመኛ ሁለተኛ ልቧ ተሰበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ ውዶችዬ። ዛሬም እንደተለመደው መለስ ብያለሁ። እንግዲህ ቪዲዮውን ርዕሱን እንዳያችሁት ማለት ነው ውዶችዬ፣ ግዳፋችሁ አይለኝ። Like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ውድ ተመልካቾቼ አላህ ሀገራችንን ሰላም ያደርግልን። የዛሬው ቪዲዮ እንግዲህ ለየት ባለ መልኩ ነው የመጣሁላችሁ። ምንም ቢያስከፋም ያስከፋችኋል መቼም እንግዲህ ምንም ማድረግ አይቻልም ማለት ነው። በአሁኑ ሰዓት ግን የሴት ጓደኛ አትያዙ። የሴት ጓደኛ ሴቶች አረ ለሴት ሴት ለሴት ምን ነው መጨካከናችን? ነገ ጧት እኔ ላይ ይደርሳል አለማለታችን በጣም ከባድ ነው ማለት ነው። እማማ ጮቤ ወይንም ይክሩ ማለት ነው። እማማ ጮቤን እንግዲህ የኔ ድንቡሽቡሽ የዋክ በጣም የዋክ ናትና የዋክ ሰው ለጊዜው ይጎዳል፣ ግን ዝሮ ዝሮ ያሸንፋል ማለት ነው። የዋክ ሰው ወድቆ አይወድቅም፣ ለጊዜው ሊጎዳ ይችላልና እንግዲህ በቅርብ ያቀረበቻት ጓደኛዬ እንደ እናቴ ልጅ ሚስጥሬን ማካፈላት ላለቻት እንግዲህ እማማ ጮቤ ተከዳች ማለት ነው። በጣም ያሳዝናል። እማማ ጮቤ በጣም አለቀሰች። በጣም አሳዘነችኝ። በጣም ታሳዝናለች ማለት ነው። እንግዲህ ሁለተኛ ነፍሰ ጡር እንደሆነች ተጎኗ አለሁሽ፣ ምን ይቸግርሻል፣ እኔ እያለሁልሽ አብሽር እያለች ማለት ነው። እንግዲህ እንደዚህ ጉድ ሰራቻት እማማ ጮቤ እንግዲህ እያነባችው እያለቀሰች ይገኛል። እማማ ጮቤን የማያውቅ የለም ወይንም ይክሩ ማለት ነው። የይክሩ ቤተሰቦች እስኪ በ like ግጩኝ ማለት ነው። እና አጃኢብ ነው በጣም ይገርማል ማለት ነው። በአሁኑ ሰዓት ጓደኛ አተያዙ። በቃ በአሁኑ ሰዓት እኮ ዘመድ አልታመንም እንኳን ባዳ ጓደኛ ማለት ነው። አብራ እየበላች እየጠጣች እንግዲህ ይህንን ድርጊት ማድረጓ ለእሷም ላይሆንላት በቃ ልቧን ማቁሰሏ ማድማቷ በጣም ከባድ ነው ማለት ነው። ውድ ተመልካቾቼ እማማ ጮቤ እንግዲህ ወይንም ይክሩ እያለቀሰች እያነበች ትገኛለች። እኔን ያየ ይቀጣ፣ የሴት ጓደኛ አታርቡ፣ በእኔ ይበቃል። እኔ አላመንኩም ነበር፣ እኔ አላመንኩም ነበር፣ እኔ ንጹሕ ፍቅር የእናቴን ልጅ አታህልብኝም እያልኩኝ ሚስጥሬን ሁሉን ነገር ተናግሬ ሚስጥሬን አውርቻት ተጎኔ እሷ ትቸግራት እኔ ደርሽላት፣ እኔ ትቸግረኝ እሷ ደርሳልኝ፣ በቃ የችግሬ ነሽ ብላኝ የችግሬ ነሽ ተባብለን ተማምነን ስናበቃ ለኬስ አውቃ ነው ሆዷ አይገኝም። ተላይ እየሳቀች ውስጧ ጥሬ ነው አበሰለችኝ በእኔ ተማሩ እያለች ትገኛለች። እንግዲህ ይክሩ ምንም ማድረግ አይቻልም። በአሁኑ ሰዓት ጓደኛ አተያዙ። አብሶ አብሶ የሴት ጓደኛ ማለት ነው። ሁነን ለመናገር የባላችሁን ቁጥር አትስጡ፣ እንደ የባላችሁን ቁጥር አትስጡ። ምንም እወዳታለሁ የአንጀቴ ናት የዋክ ናት ምንም አታደርግም ብላችሁ የባላችሁን ቁጥር የምትሰጡ ሰዎች ማለት ነው ተጠንቀቁ። አረ ተጠንቀቁ፣ አልነቃችሁም። እኔ ግርም የሚለኝ ማለት ነው ከእሷ አታላ ከእሷ ነጥቃ ወስዳ ይዋጥላታል፣ ግን ይሆንላታል፣ ይሳካላታል። ለጊዜው ነው እንጂ አይሳካላትም። ያ ሰው ሞኝ ሰው ለጊዜው ይጎዳል፣ ግን መጨረሻ ላይ አይጎዳም ማለት ነው። ታሸንፋታለች እና እንግዲህ ጓደኛ የየቅርብ ጓደኛ ባለችው ሰው እንግዲህ ይክሩ ተሸነፈችና እያለቀሰች እያነባች ትገኛለች። በጣም እውነት ለመናገር እኔ በጣም አሳዝናኛለች ማለት ነው። የዋህ ናት፣ ሞኝ ናት። በቃ አብረው ሲወጡ ሲገቡ፣ አብረው ሲወጡ ሲገቡ፣ ሲበሉ ሲለብሱ፣ በየቦታው እየሄዱ ፎቶ ሲነሱ መከራቸውን ጠብር ግፍ። አንቺማ እንግዲህ የአኬራ እህቴ ነሽ፣ ከአንቺ ሌላ ማንንም ጓድ አልይዝም፣ አምኜሻለሁ እስከ ጥግ ድረስ ብላ እንግዲህ ይክሩ እያቀረበቻት። እንግዲህ ይክሩ ምናለች? ልኬ ታንገትሽ በላይ ነበር፣ እኔ ከአንጀቴ ነው ያቀረብኩሽ እህቴ፣ ተህቴም በላይ የአንጀቴ ነሽ ብዬ ትቸግርሽ ውዬልሽ ነበር፣ ትቸግረኝ ውለሽልኝ ነበር፣ ትቸግረኝ ደርሰሽልኝ ነበር፣ ደርሼልሽ ነበር። ለካ የውሸት ነው። እኔ የእውነት የአንጀቴ እህቴ የአኪራ እህቴ ብዬሽ ነበረ። ለኬ የውሸት ነው። የሚያማምር ፎቶ አብረን ተነስተናል። የሚያማምር ምግብ አብረን ተመግበናል። የሚያማምር ልብስ አብረን እየለበስ አብረን ፎቶ ተነስተን ነበር። ለኬ የውሸት ነው እያለች እንግዲህ እማማ ጮቤ እያለቀሰች እያነባች ይገኛል ማለት ነው። እውነት ለመናገር ሴት አትመኑ። አብሶ ሴት ለሴት ጓደኛ አያስፈልጋትም። እንዲሁ ቀረብ ያለ ከእህቷ ውጭ ምንም ቢከፋሽም ቢደላሽም ብትጣሊም ብትራገጭም ያው የራስሽ ወገን እህትሽ ታልሆነች በስተቀር የሴትን ጓደኛ አትያዙ። በፍጹም ልትያዝ አይገባም። ሴት ራስ በራሷ ትቀናለች ማለት ነው። ሴት አምሮብሽ ባልሽ ጋር ትትስማሚ ደስ ያለ ኑሮ ስትኖሪ ታየች የራስሽ ጓደኛ ትቀናብሻለች ማለት ነው። ስለዚህ የሴት ጓደኛ አታቅርቡ፣ የሴት ጓደኛ አታቅርቡ በፍጹም። ተዝም ልንማር ይገባል ማለት ነው። የሀገሬ ሰው ምን ይላል? አብሮ መብላት ድግምት ነው ይላል ሰው ማለት ነው። አብሮ የበላ የጠጣ ሰው አብረሽ በአንድ ማዕድ ቆርሰሽ በልተሽ እንግዲህ የእሷን ባል መቀማት መሸወድ ማለት በጣም ከባድ ነው እና በጣም ተጎድቻለሁ። እባካችሁ የሀገሬ ልጆች ከኔ ልትማሩ ይገባል። ልቤ ደምቷል፣ ልቤ ቆስሏል፣ ልቤን አደማችሁ አለች እንግዲህ ይክሩ ማለት ነው። በጣም ያሳዝናል። በአሁኑ ሰዓት እኔ ማንንም አላምንም እውነት ለመናገር አንዳንድ ሴቶች ያንቺን ባል ሲፈልጉ አውቀው ማለት ነው የሆነ ነገር ልገዛ ፈልጌ ነው፣ የባልሽን ስልክ ቁጥር ስጭኝ እስኪ ቃል አዝ ፈልጌ ነው፣ እሱን ጥሩ ሰው ነው ምናምን ልትልሽ ትችላለች። ግን no መስጠት የለብሽም ማለት ነው። ድብቅ ማድረግ አለብሽ። በነገራችን ላይ ደብቀሽ አይዘለቅም። እውነት ለመናገር ባልና ሚስት ተተማመነ እሱ እሷን ጠብቆ አያድናትም፣ እሷም ደግሞ ባሏን ጠብቃ አታድንም። ምንም ቢሆን ምን አንከረፈፈሽ የሚሉ ሴቶች አሉ፣ አንዳንዶቹ ማለት ነው። አንዳንድ ሴቶች የምትሳደቡ አላችሁ። ትትንከረፈፊ ነው የቀማችሽ ምናምን ምናምን የምትሉ ሴቶች አላችሁ። ተው፣ አይፍረድባችሁ፣ አይድረስባችሁ ማለት ነው። ምክንያቱም አንድ ሰው ጓደኛዬ ያንጀቴ በቃ የእናቴ ልጅ የምትበልጥ ሚስጥሬን የማወራት ሚስጥሯን የምታወራኝ ጓደኛዬ ብላ እንግዲህ ሰው ሲያስጠጋ ያቺ ሰው እየበላች እየጠጣች አብራ እየሳቀች አውቃ የውሸት ሳቃል አይደለ? እየሳቀች እንግዲህ እሷ ጉድጓድ እየቆፈረችላት ነው እሷን መቅበር ማለት ነው። ምናለች ይክሩ? እኔን ከነነፍሴ ነው የቀበረች። ጀሙ እንግዲህ እኔን ተነነፍሴ ነው የቀበረችኝ። እባካችሁ እህቶቼ ከእኔ ተማሩ፣ እዚሁ እጎኔ ሁኚ። እናንተ እንኳ በስደት ሆናችሁ ብትቀሙ ያምራል። እኔ ግን ተጎኔ ከዚሁ እየተቃቀፍን እየበላን እየጠጣን ሚስጥር እያወራን ታጠገቤ ሆና ነጠቀችኝ አለች። እንግዲህ በጣም ያስጠላል ማለት ነው። ሚስጥሬን ብታወጪ አለቅሽም፣ አስደበድብሻለሁ፣ አስገድልሻለሁ፣ ጎረምሳ አልክብሻለሁ ብላ እንግዲህ በውስጥ እየዛተችብኝ ነው። አስደበድብሻለሁ፣ ሚስጥሬን እንዳታወጪ አለቅሽም፣ ጎረምሳ እልክብሻለሁ፣ ማንም እንዲያውቅና እንድሰማ አልፈልግም እያለች ደግሞ ጀሙ እንግዲህ ተመንጠቋ የተነሳ ዛቻዋም አላስቀመጠኝም በእኔ የተማሩ እያለች ትላለች። እንግዲህ ሚስጥሬን ለማንም እንድታወጪ አልፈልግም፣ ጎረምሳ ልኬ አስደበድብሻለሁኝ እያለች እንግዲህ ትዝትባታለች። ተመቀማቷ በላይ ትርፎ ደግሞ መዛቷ ማለት ነው። ኢክሩ ምናለች? ተውስ በውስጥ የምትልኪልኝ message የምትልኪልኝ መልእክት ደርሶኛል።
የምታድቢ ከሆነ ታድቢያለሽ፣ አልባለዛ ሚስጥርሽን ሁሉ ነው ዝግዝግ ከማደርገው። እባክሽን አቁሚልኝ፣ እደቢልኝ። ለኬ የውሸት ፎቶ ነው ትንነሳ የነበረው። አብረን ስንጠጣ ስንበላ የነበረው ውሸት ነበር። አብረን ስንበላ ስንጠጣ የነበረው ለኬ ጀሚ የውሸት ነበር። ለዚህ አልጠበቅኩሽም ነበረ። አብረን ስንበላ ስንጠጣ ስንለብስ ፎቶ ትንነሳ የሚያማምር ፎቶ ተነስተን ነበር። የሚያማምር ምግብ ተመግበን ነበር። እንዴት እንደዚህ አድርገሽ ተጀርባዬ ወጋሽኝ? ታልሞት በቁሜ ቀበርሽኝ። በእኔ ይበቃል። ባልንጀራ ጓደኛ ሴቶች አታቅርቡ፣ የሴት ጓደኛ አታቅርቡ ብላለች። እንግዲህ ይክሩ ወይንም እማማ ጮቤ ማለት ነው። በጣም ያሳዝናል። እንግዲህ ውዶቼ የዛሬው ቪዲዮ ይህንን ይመስላል። የተወደዳችሁት ሀሳብ አስተያየታችሁን በ comment አስቀምጡልኝ። Comment ኣችሁን እመልሳለሁ፣ አነባለሁ ማለት ነው። አላህ ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።